አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንደምን ከረማችሁ? ከሰሞኑ ሞዴል መስጂድ መገንባቱን ሰምተን የሚንበር ቲቪ የካሜራ ቡድንና ባልደረባችን ከድር ወደ አካባቢው ጎራ ብሎ ነበር። ጉምቢጋዮ ሪል ስቴት የአዲስ አበባ አጎራባች በሆነችው ሸገር ከተማ ውስጥ ይገኛል። ጉምቢጋዮ ሪል ስቴት ውስጥ ያለው ኢቅራ መስጂድ ደግሞ ለነዋሪዎች አገልግሎት እንዲሰጥ በአካባቢው ነዋሪዎች እየተገነባ ያለ መስጂድ ነው። የመስጂዱ ግንባታ ከተጀመረ 6 ዓመታት ሆኖታል። መስጂዱን ቦታ የሰጡት የሪል ስቴቱ ባለቤቶች ሲሆኑ መስጂዱ ብቻ 750 ካሬ ሜትር ላይ ማረፉን ሰምተናል። 5 ፍሎሮች ያሉት ይህ መስጂድ ለወንዶች 3 ፍሎሮች የያዘ ሲሆን ለሴቶች፣ ለሕፃናት፣ ለመድረሳ፣ library ና እንዲሁም አዳራሽ እንዳለውም ሰምተናል። መስጂዱ ለግቢው ነዋሪዎች ብቻ ሳይሆን ለአካባቢውም ጭምር አገልግሎት እንዲሰጥ የተሠራ ነው። በዕለቱ የነበረውን ሁኔታ በጥቂቱ እናስቃኛችሁ።
በዚህ ዚያራ መስጂዳችን ያለበትን ሁኔታ ለማየት እንግዲህ አልሐምዱሊላህ እዚህ ደረጃ ደርሰናል። ቀሪ ብዙ ስራዎች ይቀሩናል። መድረሳው አለ፣ ሌሎችም የ finishing ስራዎች ይቀራሉ። ኢንሻአላህ እነርሱም ያዩትን ነገር በተለይ በዚህ አጋጣሚ ቦታውንም በነፃ የሰጡንን የሪል ስቴቱ ባለቤቶችን እንዲያመሰግኑልን፣ ማህበረሰቡም ይህን ሁሉ ወጪ አድርጎ እዚህ ደረጃ ማድረሱን ያው አንዳንድ ነሲሐ እንዲሰጡን ነው ኢንሻአላህ ዚያራ ያደረጉልን። ጀዛኩሙላሁ ኸይረን፣ አላህ ይቀበላቸው።
አሁን የቆምንበት ቦታ የወንዶቹ ዋና መስጂድ ነው። ይህ አሁን ያለንበት አንድ ወደ ታች ደግሞ ዝቅ ስንል የሴቶቹ ዋና መስጂድ ይሆናል ማለት ነው። እና በተጨማሪ ምን አለው እዚች የቆምንባት part ላይ የወንዱና የሴቱ የውዱ ቦታ አለው ማለት ነው፣ ከስር ማለት ነው። እዚህ ጋር ደግሞ የተጀመረ slab አለ። ከስሩ በታች ያለው የሁሉም የወንዱም የሴቱም ሽንት ቤት ይሆናል ከስር። አንድ ወደ ላይ ከፍ ስንል የወንዱም የሴቱም የውዱ ቦታ ይሆንና የመስጂዱ ዋና መግቢያው main gate ኡ ይሄኛው ነው የሚሆነው፣ ይሄ 12 ሜትሩ ማለት ነው። ይሄንን ቦታ በምናገኘዋለን ከዚህ ጋር የሚነሳ ከስር ጀምሮ የሚነሳ ramp አለን ማለት ነው። ሰፊ ramp አለ። ከመሬት ተነስቶ እዛ ጋር ከፊኗ ተነስቶ ከፍ እያለ የሚመጣ slab አለን ማለት ነው። ያ ማለት እዚህ ጋር ሁለት slab ግንባታ ይኖረናል ማለት ነው። አላህ አቅሙን ከሰጠን አፈሩን አንስተን ሙሉውን ሰፊ part ይኖረናል። አሁን ከምንሰግድበት ጭምር ሰፊ ግቢም parking ም ለሁሉም አገልግሎት የሚውል ቦታ ይኖራል ማለት ይሄ ተቆፍሮ ከዛ ሁለት slab ተሰርቶለት አንደኛው slab ramp ነው የሚሆነው። እንደዚህ እየዞረ መጥቶ ከዚህኛው ጋር ይገናኛል ማለት ነው። እዚህ ጋር ካወጣ ነው ጋር ማለት ነው። ከዛ ተታች ተነስቶ ማለት ነው። አንደኛው slab ደግሞ ዘግቶ ሄዶ የስር ሁለት parking ይኖረዋል። አንደኛው መግቢያ በዛ ጋር ይኖራል። አንዱ ደግሞ በዚህኛው main gate ሆኖ ሰፊ 2000 ካሬ አካባቢ የሚደርስ እንትን ይኖረናል፣ parking ይኖራል። Parking ም ሊሆን ይችላል፣ ለብዙ አገልግሎት መዋል ይችላል ቦታው ማለት ነው።
ውድ የአላህ ባሮች፣ አላህ ስብሓነሁ ወተዓላ በዚህ ገዘፍ ያለ ፕሮጀክት፣ ገዘፍ ያለ የሱ ቤት ግንባታ በዚህ ለመገናኘት በዚህ መንበር ላይ ዛሬ ከታላላቅ መሻይኾች መሪዎች ጋር እዚህ ለመስገድ አላህ ለወፈቀን ምስጋና ይገባው። መጀመሪያ አልሐምዱሊላህ ረቢል ዓለሚን። ይህንን ጉዳይ አላህ ስብሓነሁ ወተዓላ ዛሬ እኛም እንግዲህ የምናተኩረው መስጂዱ እንደ ግዝፈቱ ቢናኡ ከየት ወዴት ሃርድዌሩ ይሄ የምናየው ግንባታና ሶፍትዌሩ የውስጥ የሙስሊሙ ኡማ ግንባታ ላይ የምናተኩር ይሆናል። ነስአሉ ላህ ስብሓነሁ ወተዓላ አተውፊቀ ወሰዳድ። አላህ ኸይሩን ትክክለኛውን ይግጠመን እያል መስጂድ የአላህ ስብሓነሁ ወተዓላ ነው። ከዚች ዱንያ ላይ አላህ ስብሓነሁ ወተዓላ ከሁሉም ቦታ መርጠው የትኛውም አርዱም የሱ ነው፣ ሰማዩም የሱ ነው፣ ሁሉ ነገር የሱ ነው። ሁሉም ነገር በእጁ ነው ያለው።
ቃሂር ነው እሱ። ከዚህ ከፈጠረው ነገር ሁሉ ግን የኔ ነው ብሎ ሙሉ እውቅና የቸረው፣ አላህ የራሴ ነው ብሎ ያለው መስጂድ ቦታ ነው። ይሄ መስጂድ ብቃዕ ነው። በዚህ በዱንያ ላይ ካለን መውቂዖች ቦታዎች ሁሉ የጸዳ የነጻ ከአላህ ጋር ኔትወርክ ብቻ የሚገነባበት ቦታ ይሄ መስጂድ ነው። መስጂድ ቀላል ነገር አይደለም። አላህ ለዚህ ነው ሩህ ወደ መስጂድ በመጣችበት ጊዜ ጡማእኒናን ታገኛለች፣ ሰኪናን ትጎናጸፋለች። የአላህ ስብሓነሁ ወተዓላ ባሮች በመስጂድ ላይ ወኔያቸው፣ ሩጁልነታቸው፣ ማንነታቸው በዱንያ ላይ ያለው ማንኛውም ኢኮኖሚያዊ ሁሉንም የዓለም ግንባታ ገጽታ የውስጥ ግንባታ የሚገነባው እዚህ ነው። ለዚህ ነው አላህ ላይ ከፍ ተደርጋ ሽዓሯ እንድትታይ አምራ ተውባ ከሁሉም ነገር ግርማ ሞገሷ እንዲታይ መስጂድን ፈለገበት አላህ። ፊ ቡዩትን አለ፣ ቤቶች አሉ ከፍ የሚደረጉ መስጂዶቹ ማለት ነው። ወዩዝከረ ፊሃ ስሙሁ፣ የእሱ ስም ይዘከርበታል። ዛሬ ከዚህ ከወጣችሁ ከፊሉ ስለ ዱንያ ያወራል፣ ከፊሉ ስለ ፖለቲካ ያወራል፣ ከፊሉ ስለ ኑሮ ያወራል። ስለ ዓለም ማይወራው ነገር የለም። መስጂድ ሲመጣሳ ከላይኛው ቤት ጋር ብቻ ያለው ኔትወርክ ይወራል። ለዚህ ነው አላህ في بيوت أذن الله أن ترفع ويذكر فيها اسمه፣ እንዲህ እንደምናየው ከፍ እንድትደረግ አላህ ፈቀደ። ከዛስ ከፍ መደረጓ ብቻ አይደለም፣ እዛ ውስጥ ያለው የ quality የማንነት ግንባታ ላይ አላህ አተኮረ። ከዛም ወንዶች አሉ እዛ ውስጥ አለ ሪጃል አሉ አለ። መስጂዱን ከፍ የሚያደርጉ ሩጁላን recognize እውቅና የተሰጠበት ነው። እዛ ውስጥ ወንዶች አሉኝ አለ። لا تلهيهم تجارة፣ ንግድ የማይበግራቸው፣ በንግድ ከንግድ ዓለም ካላቸው ቁርኝት ከአኽራው ዓለም ቁርኝታቸው ገመዳቸው የማይበጠስ ያንም ይሰራሉ፣ ይሄኛውን ደግሞ በቀኝ እጃቸው ይይዛሉ ብሎ አላህ መሰከረላቸው። ولا بيع عن ذكر الله፣ መነገድ፣ መሸጥ፣ መለወጥ ወደ ኋላ የማያፈገፍጋቸው ሰዎች አሉኛል አላህ። መስጂድ ለራሱ ካደረገ በኋላ የወንዶች የልበ ወንነት ወንድነት ግንባታን እዛ ውስጥ አደረገ። መስጂድ በሰለፎች ጊዜ እንደ ዛሬው አይደለም። ዛሬ اليوم مجرد صلاة وقراءة وخروج። መስጂድ ዛሬ ከገፋ ከገፋ የሰላት ቦታ ነው። ቁርአን ይቀራል፣ ከዛም ይወጣል። ليس كذلك። በሰለፎች ጊዜ የሁሉ ነገር كانت منارة تضيء الدنيا፣ ዱንያም ብርሃን የሚጠልቀው من منطلق المساجد والمنارات والمنبر፣ የዱንያ ሽብርቅታ የሚታየው ከመስጂድ ነበር ይላሉ። መስጂድ ውስጥ ነው ሰዎች የሚገነቡት። መስጂድ ውስጥ ነው ሙጅተማዕ የሚገነባው። ዛሬ ለዚህ ነው ከመስጂድ ስንርቅ አዱንያ ላይ أصبحت الأمور تدهور يوما بعد يوم፣ የዱንያ ጭንቀቶች፣ ውጣ ውረዶች፣ stress ኦች በዙ። ለዚህ ነው ሙጅተማዕ አልኢስላሚ ዛሬ የምናየው ከመስጂድ ውስጥ ያልተገነባው ውጪ ላይ ሊገነባ አይችልም። ሙጅተማዓው አማና የተነሳው፣ ትዳሩ የሚፈርሰው፣ ሙጅተማዑ ስኽያና የሚበዛው፣ ቀትል እልቂት የሚበዛው የመስጂድ የውስጥ ግንባታ ሲጠፋ ነው። ለዚህ ነው ሰለፎች ينتفعون المساجد لكل مجال الحياة፣ ለሁሉም የህይወት መስክ መስጂድን ይጠቀሙ ነበር።
እኔ በጣም ደስ ብሎኛል። ከ2 ወር ወዲህ ኦሮሚያ መጅልስ ፕሬዝዳንት ሁኜ አንዳንድ ስራዎችን ለመስራት ለተቀን እያሰብንና እየሮጥን ነው። ያው ብዙ ጭንቀቶችና ሀሳቦች ይኖራሉ። ግን ዛሬ ይሄንን ፕሮጀክት፣ ትልቅ ፕሮጀክት ኦሮሚያ ክልል ሸገር ከተማ ውስጥ የኢቅራ መስጂድ ፕሮጀክት መጥቼ ሲያይ ትንሽ እረፍት አገኘ አእምሮዬ። በጣም ደስ ብሎኛል። ሹክረን ሱመ ሹክረን። ለዚህ ያበቃን ፈጣሪ አላህ ልናመሰግነው ይገባል። በመጀመሪያ አልሐምዱሊላህ ረብል ዓለሚን። አላሁ አክበር። አልሐምዱሊላህ። ለሶስት ሰዎች መልእክት አለኝ፣ ለሶስት አካል። አንደኛ ለመስጂድ ብሎ ይህን የመሰለ መሬት የሰጠው አካል እንኳን ደስ አለ፣ አላህ ይቀበላችሁ። የውመል ቂያማ ከአንሳሮች ጋራ የምትቀሰቀሱ አላህ ያደርጋችሁ ብለን ዱዓም እናደርጋለን። ለበለጠም ደግሞ ኢንሻአላህ ለትውልድ ነው የሰጣችሁት፣ ትውልድ ያመሰግናችኋል። እኛ እንደ ኦሮሚያ መጅሊስ ከልብ ከልብ እውቅና ለእናንተ መስጠት እንፈልጋለን ይላለሁ። ሁለተኛ እዚህ አካባቢ የሚኖሩ ህብረተሰብ በሙሉ በተለይ በኢንጂነር የሚመራው ጀማዓ በጣም ከልቤ ሊያመሰግናቸው ወዳለሁ። ለምን ካላችሁ መሬት ይወሰዳል እንደሚታወቀው፣ ወይ ሰው ወቅፍ ይሰጣል፣ መስጂድም ይሰራል። ግን ከተሰጠን እድል ራሱ የምንጠቀመው 50% ወይ ከዛ በታች ነው። እሱም ምንድነው? አቅም ያለው መስጂድ፣ ከተማውንና ህዝቡን የሚመጥን መስጂድ የሚሰራ አካባቢ አናሳ ነው። እናንተ ግን ልዩ የሚያደርጋችሁ ብዙ ጩኸት ሳንሰማ ትልቅ ፕሮጀክት ስለሰራችሁ ሞዴላችን ናችሁ። ለሌላም አርአያ ወይም ሞዴል ትሆናላችሁ ብለን ስለምንወስደው ይህንንም እውቅና ሳልሰጥ ማለፍ አልወድምና አላህ ያመሰግናችኋል። እኛም እንደ ሰው እንደ ኦሮሚያ መጅሊስ በጣም እናመሰግናችኋለን። ካሁን በኋላ ያለውን ሀሳብም የሆነ እውቀትም ሆነ እኛ የምናቅዳቸው ፕሮጀክቶች ብዙ አሉ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ከሰሩት መጀመሪያ ከሰሩት ፕሮጀክት በላይ የለም። ከመስጂድ በላይ የትኛውም ፕሮጀክት ምንሰራው ፕሮጀክት ስለሌለ እናግዛችኋለን፣ ከጎናችሁ ነን። የሚያስፈልገውን ነገር በሙሉ በወረቀት ብቻ ሳይሆን በወሬ ብቻም ሳይሆን በተጨማሪም የምታስፈልጉን ሰዎች ናችሁ። እኛም ኢንሻአላህ በቻልነውና በአቅማችን በፈቀደው መጠን ልናግዛችሁ ዝግጁ መሆናችንን ለመግለጽ እወዳለሁ።
በዕለቱ የሸገር ከተማ መጅሊስ ፕሬዝዳንት ዶክተር ሙሐመድ ሳሌሕ በቦታው ተገኝተው ንግግር አድርገዋል።
Obboleeyyiin kiyya warra koree hojii raawwachiiftuu majlisa Shaggarirraa waliin dhufne, Ustaaz Adnaan, Ustaaz Yaxyaa, Sheekh Naasir, warri kaanis bakka kanatti argamuu isaaniidha. Daqiiqaa muraasa keessatti gammachuu akkanaa qabna, asitti argamuu qabna jennaan hunduu hojii ofii bakka bakkatti dhaabee as gahee, jazaahumullahu khayran. Ummanni bakka kanatti nu eegdan ammoo waan guddaa hojjettanii, carraa guddaa, carraa gaarii Rabbi isinii kennee, masjiida akkanaa Rabbiin isiniif kennee, carraa isiniif godhee asitti waan kana gadhaabuun keessan mana jannata keessatti ijaarrataa jirtanii waan taheedhaaf waan laafaatti akka hin laalle, waan xiqqaa miti, waan guddaa umurii keessa namni hawwee dadhabuudha waan taheef, yeroo hunda yeroo as galtanu, yeroo asii baatanu, yeroo masjida kana yaadattanu, yeroo keessan hunda keessa yaa Rabbi ni'maa akkanaa kan nutti tolte, alhamdulillaahi rabbil aalamiin jedhaa, ni'maa guddaa Rabbi isinitti oole.
እስልምና ለእውቀት ትልቅ ዋጋ ይሰጣል። ይህ የጉሚጋዮ ሪል ስቴት መስጂድ ስያሜው ኢቅራ መስጂድ ነው። ኢቅራ የተባለው ለእውቀት የተሰጠውን ትኩረት ለማሳየት ነው ይሉናል ኡስታዝ በደር ሁሴን የመስጂዱ ኢማምና ኻጢብ። እስላም ለመስጂድ የሰጠው ዋጋ ትልቅ ነውም ይላሉ።
ይህ መስጂድ ከተጀመረ እንግዲህ almost ወደ 5-6 ዓመት እየሆነው ነው። የታችኛውን ክፍል ጨርሰን እየሰገድንበት ነው ያለነው። ላይኛውን ኢንሻአላህ እየሰራን ነው የምንገኘው። መስጂዱ ያለበትን ሁኔታ እንዲያዩ፣ መስጂዱን ደግሞ ቦታውን የሰጡን የሪል ስቴቱ ባለቤቶች አሉ። እነሱንም አልሐምዱሊላህ አመስግነውልናል። ማህበረሰቡንም እንዲያበረታቱ መስጂዱ ያለበትን ደረጃ እንዲያዩ ነው የተገናኘ ነው። ይህ መስጂድ በጣም ትልቅ መስጂድ ነው። መስጂዱ ብቻ የሚያርፈው ወደ 750 ካሬ ሜትር ቦታ ላይ ያርፋል። ወደ ላይ አምስት floor ኦችን የያዘ ነው። የሴቶች መስጂድ አለው። የወንዶች ሶስት floor ኦች አሉ። የህፃናት መዋያዎች ይኖሩታል። መድረሳ ይኖረዋል። Library ይኖረዋል። አዳራሽ ይኖረዋል። የተለያዩ አይነት facility ዎችን በውስጡ የያዘ ለሪል ስቴቱ ነዋሪዎች ብቻ ሳይሆን ለአካባቢው ማህበረሰብ አጠቃላይ አገልግሎት የሚሰጥ ትልቅ መስጂድ ነው። ኢቅራ ብለነዋል። ኢቅራ የመጀመሪያ የቁርአን አንቀጽ ነው፣ የወረደ የቁርአን አንቀጽ ነው። ለእውቀት ትልቅ ዋጋ የምንሰጥበት ወይም ለእውቀት ትልቅ ዋጋ እንድንሰጥ የሚያበረታታን የመጀመሪያው የቁርአን አንቀጽ ነው። ይህም መስጂድ ኢንሻአላህ የእውቀት ማዕከል እንዲሆን እንፈልጋለን። የተለያዩ አይነት ደርሶች የሚሰጡበት፣ ሰዎች መጥተው አላህን ተገዝተው እውቀታቸውንም ጨምረው ራሳቸውን ገንብተው የሚወጡበት እንዲሆን እንፈልጋለን። ህንፃውን መገንባት ብቻ ሳይሆን ሰዎች የሚገነቡበት ነው መስጂድ። የሃይማኖት ተቋማት በትክክል ሚናቸውን ከተወጡ ጥሩ ስብዕና ያላቸው ሰዎች ነው የምናፈራው። ስለዚህ በማህበራዊ ህይወታችንም፣ በፖለቲካዊ ህይወታችንም፣ በኢኮኖሚያዊ ህይወታችንም፣ በሌላው ሁሉ ህይወታችን መንፈሳዊ ህይወታችን ጥሩ ከሆነ ሌላውም ነገር በሙሉ stable የመሆን የመስተካከል እድሉ ከፍተኛ ነው። ኢስላም መስጂድን የሰጠው ቦታ በጣም ትልቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ መጀመሪያ ያደረጉትም ነገር መስጂድ መገንባት ነው። ቤታቸውን ከመገንባት በፊት መስጂድን ነው የገነቡት። ይህም የሚያሳየን የመስጂድን መርከዚ central position ኑን ነው። በአንድ ሙስሊም ማህበረሰብ ውስጥ መስጂድ ትልቅ ቦታ ትልቅ ሚና እንዳለው የሚያሳይ ነው ማለት ነው።
መስጂዱ የተገነባው በአካባቢው ነዋሪው ነው ያሉት ኡስታዝ በድር በሚቀጥለው አንድ ዓመት ተኩል የመስጂዱ ፍጻሜ እንደሚሆንም ነግረውናል።
እኛ አሁን እየተገነባ ያለው ባለው በአካባቢው ማህበረሰብ ነው። የውጭ እርዳታንም ውስጥ አልገባንም። አልሐምዱሊላህ እዚሁ ነዋሪው ሁሌም ረመዳን ላይ fundraising ፕሮግራም አለን። ሰው ይነይታል። በ material የሚያመጣም በ material ያመጣል። መስጂዱ በዛ መልኩ በዛው በነዋሪው ባለው ማህበረሰብ ነው እየተገነባ ያለው፣ እየቀጠለ ነው። ኢንሻአላህ በሚቀጥሉት maybe አንድ አመት ወይም አንድ አመት ተኩል ውስጥ finishing ጨራርሰን ኢንሻአላህ ሁሉንም ነገር የምናጠናቀቅበት ይሆናል።
መስጂዱ በየ floor ኦቹ screen ኦች የሚኖሩ ሲሆን ከኢማሙ አካባቢ የሚነገሩት ዳዋዎች ምዕመኑ የትም ተቀምጦ እንዲከታተለው ካሜራዎች ይገጠሙለታል። ሞዴል መስጂድም ይሆናል።
መስጂዱ በአላህ ፈቃድ የሚታሰበው ቴክኖሎጂን በደንብ የሚጠቀም ነው የሚሆነው። በየ floor ኦቹ screen ኦች ይኖሩታል። አንድ ሰው ኢማሙን እና ኢማሙ አካባቢ ያሉ ዳዕዋና የተለያዩ ትምህርቶችን የትም ቦታ ቢቀመጥ የመስጂዱ corner ላይ access ማድረግ እንዲችል ተደርጎ ነው የሚሰራው። ኢንሻአላህ ሞዴል መስጂድ እንዲሆን እንፈልጋለን። በአላህ ፈቃድ ይሆናል። መስጂዱ እዚህ ደረጃ እንዲደርስ መጀመሪያ ቦታውን donate ያደረጉ በስጦታ የሰጡ የሪል ስቴቱ ባለቤቶችን እጅግ በጣም ማመስገን እወዳለሁ። ያ ቦታ ባይኖር መንገድ ዳር የሆነ እንዲህ አይነት አመች ቦታ እነርሱ ቀድመው ባይሰጡ እኛም መገንባት አንችልም ነበርና ባለቤቶቹን እጅግ በጣም አመሰግናለሁ። ማህበረሰቡንም እጅግ በጣም አመሰግናለሁ። አላህ ሱብሓነሁ ወተዓላ ሁሉንም ኸይር ምንዳቸውን ይቀበላቸው።
ስለዚህኛው ሞዴል መስጂድ ያዘጋጀነውን ፕሮግራም በዚሁ እንፈጽማለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።